ማንኛውንም ሰው ከአንድ ሰው ጋር ጥሩ ግንኙነት እንዲኖረው ከፈለገ የግድ ከጥቅም ጋር መያያዝ አለበት ብዬ አላስብም። ጥቅም ሲባል ብዙ ነው። የገንዘብ አለ፣ እንደዚህ የፍቅር አለ፣ አንዱ የወደደ አንዱ የሆነ ነገር አለ፣ የቁስ አለ እና እንደዛ ሳይሆን በቃ ያለ ምንም ጥቅም በቃ ቤተሰብ እንሁን። እኔ የምወደውም አሁን ላይ ባለው ሁኔታ ከሆነ አንቺን ባትከፊ በዛ ብንስማማ ደስ ይለኛል ያልኩት ነገር ነው። So ተስማምተሽበታል?
እኔ ተስማምቻለሁ። አንድ የምነግርህ ነገር አለና አንዱ ምን መሰለ፣ ባለፈው አንድ ሀሳብ አቅርበ ነበር አይደለ? በጓደኝነት እንቀጥል፣ ከቤተሰብም ጋር እንደ ቤተሰብ ሆነሽ ቀጥይ ምናምን ብለኸኝ ነበር አይደለ?
በጣም።
እሱን ተቀብዬሃለሁ። ገባ ማለት እኔ ስለፈለግኩ ሁሉ የሚሆን ነገር የለም። አንድ ሰው ስለፈለገ ብቻ አይደለ በፍቅር። እኔ አሁንም እኮ እኔ በጣም ነው የምፈልግህ እንዱ፣ ግን አንተ የምትፈልገኝ ከሆነ እሺ፣ ማትፈልግ ከሆነ ደግሞ በጓደኝነት መቀጠል እንችላለን።
እምነት ይኖረኛል ብዬ አላስብም። ያ የነበረን አልዋሽሽም፣ ያ የነበረውን ስሜት አሁን አለ ብትይኝ አይሆንምም። ሰው ሰፋ አድርጎ ማሰብ አለበት። ወደፊት የምኖረው ህይወት ነው አይደለ? ይሄ ትልቅ ጓደኝነት አድጎ ነው ትዳር የሚሆነው። ትዳር ከሆነ ደግሞ የዘላለም ማለት እግዚአብሔር እስኪወስድሽ ድረስ ነው አብረሽ የምትሆኚው እና ለሱ ደግሞ ዝም ብለሽ የምትገቢበት ነገር አይደለም። አሁን ላይ ያንን ነገር አስበዋለሁ አልልሽም፣ አላስበውም። ትንሽ አንቺ ያው እንዲህ አደርጋለሁ ከኔ በላይ ማን አለ ምናምን ስትይ ትንሽ አላ የሚደብረው የደበረን እሱ ነበረ። ምክንያቱም እውነት ለመናገር አንቺ ሴት ስለሆንሽ ነው በዛ መጠን የታገስንሽ። ቢሆን እንኳን በእርግጥ ያደረግሽው ነገር የለም ከአፍ ከማውራት የዘለለ ነገር ማለት ነው። እና ብታደርጊም የሆነ ነገር ቢሆንም እንዳይደርስብንም ላለመከላከል ሴት ነሽ፣ እንደገና ደግሞ እንግዳ ነሽ፣ ብዙ ነገሮች አክብረን ነው የታገስነው። ያም ሆኖም ደግሞ አልተቀየምንሽም ነበር። እውነት ለመናገር እኔ በውስጤ ምንም አይነት ቅያሜ አልነበረኝም። ምንም አይነት ይሄ አውሬ እንጂ የሆነ ፍርሃትም ስጋትም አልነበረኝም። ቢኖረኝ ኖሮ እንዲህ እፈልጋችኋለሁ እንዲህ ባልሽ ቁጥር እሺ ብለን አንመጣም፣ እኔም አልመጣም ነበረ። እኛም በጣም በትዕግስት ታግሰናል፣ ላለመቀያየም ማለት ነው። እኛም እግረ መንገድ ያስከፋንሽ ነገር ካለ ያው የመጨረሻ ቀንሽ ስለሆነ ስለምትሄጂ እኛም ያስከፋንሽ ነገር ካለ በቤተሰቦቼም በራሴም በገላም ይሁን ያስከፋንሽ ነገር ካለ ይቅርታ።
No እናንተ እሺ፣ ግን ተቀብያለሁ። ይቅርታም ያስከፋችሁ ነገር እኮ የለም። እንደውስ እኔ ነኝ በጣም በጣም ያስከፋዋችሁ። ምላሻችሁ የኔ ምላሽ ይሄ አልነበረም። ይሄ እንደሆኑም ፈልጌ አይደለም እንደው እና ነገሮች ናቸው የተበላሹብኝ፣ አስተካክላለሁ ብዬ ራሴ አበላሸሁት። ግን ለዛ እኔ ነኝ ይቅርታ መጠየቅ ያለብኝ።
ምንም ማለት አይደለም። ዋናው አንቺም ጥፋትሽን ማመንሽ ነው የሆነው። ያጠፋሽው ነገር ካለ በእኛም በኩል ይቅርታ። እኛ ፍጹም አይደለንም፣ ሰዎች አይደለን እንዴ? ተሳስተን አስከፍተንሽ ሊሆን ይችላል። ለእኛ ያልታየን ለአንቺ ግን የታየ ነገር ካለ እኛም በጣም ይቅርታ እንጠይቅሻለን። ቀጣይ ስጠብሽም ሌላ ወንድ በምጠብሽበት ወይ በሚጠብስሽ ሰዓትም
No እኔ እኮ በቃኝ
ማለት
በቃኝ። አዎ ባላገኘህም
ህይወት ይቀጥላል።
አዎ ህይወት ይቀጥላል።
ህይወት ይቀጥላል።
ልክ ነህ። እኔ ግን ካሁን በኋላ ህይወት የሚኖረኝ አይመስለኝም። በነገራችን ላይ
ይኖርሻል፣ 100% ይኖርሻል።
ፈጣሪ ነው የሚያውቀው። ግን
አባባል ነው። እኛ ሁላችንም እንደዛ እንላለን። በነበርንበት ሰዓት ላይ እኔ ከዚህ በኋላ ምናምን እንላለን። ትረሽኛለሽ፣ ነገሩን ትረሽዋለሽ። እኔም በሆነ አደርጓለሁ እና ሲውል ሲያድር ነገር እየተረሳ ይሄዳል። ግን ዛሬ ባጠፋነው ጥፋት ነገ ላይ መማር አለብን ብዬ ስለማምን የሆነ ጥያቄ መጠየቅ ያለብሽ በትክክለኛ ሰዓት ነው።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰሞኑን እንዳያችሁት በጣም ጥሩ ሁኔታ ላይ አይደለንም እና ብዙ ስህተቶችን አጥፍቻለሁ። ብዙ ያጠፋኋቸው ጥፋቶች አሉና ለሱ ይቅርታ እንዳልክንም ቤተሰብ እናንተንም በጣም ይቅርታ ለመጠየቅ ነው የመጣሁት። ያ ጥፋት ማጥፋት ፈልጌ አይደለም። በነገራችን ላይ ነገሮችን አስተካክላለሁ በሚለው ነገር አበላሽቼው ነው ራሴና ያን ያበላሸሁት ደግሞ እንዳልከን በጣም ስለምወደው ነው። ማለት እሱን ከመፈለጌ የተነሳ ነው ያን ጥፋት እንዲያጠፋ ያደረገኝ። So እኔ ብዙ ነገር አሁን እንደተወዛገባችሁ አውቃለሁኝ። ያን ነገር እኔ አሁን ከመጀመሪያ ከአዲስ አበባ የመጣሁትን እኔ እሱን ተከትዬ የመጣሁት አፍቅሬያለሁ በሚለው ነው እዛ ጋር መዋሸቴ። እና እኔ ግን እሱን ተከትዬ እኔ ሐዋሳ ስመጣ የከሱን ነገር እንድተውልኝ ነበር። ከዛ እኔ ከገላ ጋር ተገናኘውኝ፣ ስልክ ተቀያይሬ ምናምን መጣውኝ። ያን ሁላ ከዛ እነ ገላ family ጋር እነ እንዱ family ጋር ገባውኝ። በጣም የእውነት ለሰው ያላቸው ክብር፣ ለእኔ ያላቸው ቦታ በጣም ደስ ይል ነበር። እና ጥሩ ቤተሰብ፣ የእውነት በጣም ጥሩ ቤተሰብ ናቸው፣ ጨዋ እና እንዱን ደግሞ እውነት እንዱ እንደምታዩት አይነት ልጅ አይደለም። በጣም ጥሩ የሆነ ጥሩ ልብ ያለው የሆነ በጣም ብቻ የሚወደድ አይነት ሰው ነው። እና ከዛ በኋላ ነው ሐዋሳ ከመጣው በኋላ ነው እንዱን ያፈቀርኩት። ያ ከዛ ነገሮችን አስተካክላለሁ ወይ ደግሞ እሱን ከመፈለጌ የተነሳ ነገሮችን አበላሸሁኝ። ለዛ ብቻ በንዴት እሱን ከመፈለጌም በንዴት ነገሮች እንዲበላሹብኝ አደረግኩኝ። እና ለሱ ብዙ ዝቻለሁ፣ እውነት ነው፣ ብዙ እንትን አድርጌ ያ ያረኩት ነገር የለም። እሱ ንዴት ውስጥ ሆኜ እንጂ ይሄን ያህል እንደዛ አይነት ባህሪ ኖሮብኝ አይደለም። የእውነትን እንደዛ አይነት ልጅ አይደለሁም። እና ብቻ እናንተንም እንዱን የምትወዱት በጣም አስከፍቻችኋለሁ። የእውነት በጣም ይቅርታ። እና እንዱንም በጣም ይቅርታ ልጠይቀው ፈልጌ ነበርና ይቅርታ የምጠይቀው ደግሞ እንደ ድሮ እንትን ምናምን እንዳታስቡኝ። እና ሀሳብ ባለፈው እሄዳለሁ እመለሳለሁ ምናምን ስለው ሀሳብ አቅርቦልኝ ነበር። እና ሂጂ ወይ በጓደኝነት እንቀጥል፣ በጥሩ ቤተሰብ ግንኙነት እንደዚህ እንቀጥል ምናምን ብሎኝ ነበር። ያ እሱ ትክክል ነው። እኔ ንዴት ውስጥ ስለነበርኩ ነው አይሆንም ምናምን ያልኩትና እኔ አሁን በእሱ ሀሳብ ተስማምቻለሁ። እውነት እግዚአብሔርን ብታውቁት እኔ እንዱን ማንንም አስከፍቼ መሄድ አልፈልግም። ቢሆንልኝ እንዱ የኔ ቢሆን በጣም ነው ደስ የሚለኝ። እውነት በጣም ነው የምፈልገው። አልሆነም ግን እዚህ ጋር እሱ አልፈለገም። ያው ሁለታችን ስንፈላለግ ነው ደስ የሚለው። እኔ ስለፈለኩ ብቻ የሚሆን ነገር የለም። ለዛ ቢፈልገኝ ደስ ይለኛል። አለለዛ መሄድ የፈለኩት ቤተሰቡንም እሱንም ይቅርታ ጠይቄ የእውነት በቤተሰብ ግንኙነት ደስ በጣም የምንጠያየቅ አይነት ሰው ቢሄድም እየተደዋወልን ከእንዱ ቤተሰብ ጋር ጥሩ ቤተሰብ እንድንሆን ነው የምፈልገው እኔም። እና ከእንዱ ጋር ደግሞ ጥሩ best ጓደኛ አድርጌው ያው በፍቅር እምቢ ብሎኛል። ጥሩ ጓደኛ ቢሆነኝ ደስ ይለኛል። ለዛ እሱን ልነግረው እንዱን ጠርቼዋለሁ። ብቻ ምን እንደሚለኝ አላውቅም። ብዙ እናንተንም አስከፍቻችኋለሁ። ብዙ በማይሆን ነገር ብያለሁ። የእውነት እንደዛ አይነት ጸባይ ኖሮኝ አይደለም። ያው ደግሜ መናገር የምፈልገው የእውነት በጣም በጣም ከልቤ በጣም ይቅርታ። እና ደግሜም ደግሞ ወደዚህ ወደ ሚዲያ የምመጣ አይመስለኝም። የእውነት አንድ እንድታውቁልኝ የምፈልገው ነገር እንዱን እኔ እንደዚህ በጣም እንዲፈልግ ያደረገኝ እንዱ ታዋቂ ስለሆነ ምናምን ነገር ምናምን አይደለም። በነገራችን ላይ የእውነት እንዱ በጣም ቀርባችሁ ስታዩት እንዲህ በአካል አንድ ላይ ጊዜ ስታሳልፉ የእውነት በጣም የተለየ ሰው ነው። እግዚአብሔርን በጣም የተለየ ልጅ ነው እና እንዲወደው እንዲፈልግ እኔ እሱን እንዲፈልግ ያደረገኝ ነገርም ይሄ ነው። እና ከእንዱ እኔ ምንም ነገር ፈልጌ አይደለም፣ እሱን ራሱን ፍቅሩን ብቻ ፈልጌ ነው። እና እስቲ ያው ለሁሉም ነገር እግዚአብሔር ያለው ነው የሚሆነውና ይሄን እንዱ ሀሳቡን ላቅርብለትና ምን እንደሚለኝ አብረን የምንሰማ ይሆናል። በነገራችን ላይ ይሄን ቦታ አሳይቶኝ እንዱ ይሄን የመሰለ ቦታ አላሳየኝም ነበር። እድሜ ለካሜራማናችን በጣም አመሰግናለሁ። ብቻ እስቲ እንጠብቀው።
እንደማላገኝህ ያውቃል ልቤ፣ የኔ እንደማትሆነኝ ተረድቶታል ቀልቤ። ሆነ ጽንፍ ለጽንፍ አካል ተራርቆ ዛሬም የሚያፈቅር ውስጤ ተስፋ ቆርጦ የአይኖች ቀዳዶች ውሃ ያፈለቁ ጉንጬንም በጉንጭ ሲያቋርጡ አትዘኝ እያለኝ ሲያጽናናኝ መንፈሴ፣ ቆርጠህ ስትለየኝ እንዴት ይቻል ነፍሴ? ውስጤን እያዳመጥ ሲረባኝ ስሜቴ መኖር እያስጠላኝ በማጣቴ ቃላት የማጡ ደርቀው ከንፈሮችን እየርካፈከርኩ ተስፋ ትቼ አፈቀርኩ በተስፋ መቁረጡ ዛሬ።
ተዘጋጀሽ?
አ እኔ ዝግጁ ነኝ።
በቃ ያው ቆየሁብሻ ግን ትንሽ።
አይ ችግር የለም።
እሺ አሪፍ።
ቦታውን እያየሁ ነው የቆየሁት።
እቺን ቦታ ሳታያት አይደል?
አንተ አታሳየኝ።
ያው ትንሽ አልመቻች ብሎ ነው እንጂ እኛም አስበን ነበር እኮ እዚህ ቦታ አምጥቼ ያሳይሻለሁ ብዬ። ከእሱ ጋር ተደዋውላችሁ ነው? በቃ እኮ ልሸኝሻ፣ እኔም እኮ መኪና ይዤ መጥቼ ልሸኝሽ ብዬ ነው። እኔ ሌላ ቦታ ነበር ያደርኩት እና እዛ ነበረ ላይ ነበር ያደርኩት።
ችግር የለውም። ያው ይቅርታ እንዳበዛው አውቃለሁ። ብዙ ጥፋቶችም እንደማጠፋና እንደዛም ይቅርታ እንደምጠይቅ አውቃለሁ። ግን እንደው ይቅርታ ልጠይቃችሁ ነው። አንተንም ቤተሰብ ገላ ብዙ ሰው አስከፍቻለሁ። ማለት እንዲህ ተቀያይመን ምናምን ባልሄድ ጥሩ ነው።
ያው እኛም መቀያየም እኮ ባይኖር የተሻለ ነው በሚል ነው። በእርግጥ አንቺ እኮ ምንም ያጠፋሽው ነገር የለም። ገብቶሻል አይደል?
ብዙ ነገር
በቃ የሆነ ነገር ካልሆነ የግድ በዛ አይሆነ ቢያንስ በቃ አለ አይደለ መጠያየቅ የምንችልበት ታግሰናል አይደል? እኛም በጣም በትዕግስት ታግሰናል ላለመቀያየም ማለት ነው። እኛም እግረ መንገድ ያስከፋንሽ ነገር ካለ ያው የመጨረሻ ቀንሽ ስለሆነ ስለምትሄጂ እኛም ያስከፋንሽ ነገር ካለ በቤተሰቦቼም በራሴም በገላም ይሁን ያስከፋንሽ ነገር ካለ ይቅርታ።
No እናንተ እሺ፣ ግን ተቀብያለሁ። ይቅርታም ያስከፋችሁ ነገር እኮ የለም። እንደውስ እኔ ነኝ በጣም በጣም ያስከፋዋችሁ። ምላሻችሁ የኔ ምላሽ ይሄ አልነበረም። ይሄ እንደሆነም ፈልጌ አይደለም እንደው እና ነገሮች ናቸው የተበላሹብኝ፣ አስተካክላለሁ ብዬ ራሴ አበላሸሁት። ግን ለዛ እኔ ነኝ ይቅርታ መጠየቅ ያለብኝ።
አይ በቃ ምንም ሰው ሆኖ እኮ ማያጠፋ የለም አይደል? ሰው ስትሆኚ ያ በራሱ ስህተት ይኖረዋል እና በቃ ከጠፉ ነገሮች ወይም የተበላሸ ነገር የለም። በእርግጥ ማንም በዚህ ምክንያት ተጎድቶ ዋጋ የከፈለበት ያጣነው ነገር የለም በእኛም በአንቺም በኩል ብዬ አስባለሁ እና ምንም ማለት አይደለም። ዋናው አንቺም ጥፋትሽን ማመንሽ ነው የሆነው ያጠፋሽው ነገር ካለ በእኛም በኩል ይቅርታ። እኛ ፍጹም አይደለንም፣ ሰዎች አይደለን እንዴ? ተሳስተን አስከፍተንሽ ሊሆን ይችላል። ለእኛ ያልታየን ለአንቺ ግን የታየ ነገር ካለ እኛም በጣም ይቅርታ እንጠይቅሻለን። ከዛ ውጪ ባለው በቃ ዋናው አንቺ ማመንሽ ነው። በአንዱ ካልሆነ በሌላኛው አይነት ነገር ነው እኔ ያሰብኩት። አሁን ምን ብለሽ እንዴት እንደምትሄጂ በአንዴ ለምንም እንደዚህ ጥሩ የሆነ ጥሩ መረጋጋት ላይ ሆነሽ መምጣትሽን ባላቅም፣ ምክንያቱም በአንዴ ነው የተቀየረው በ2 ቀን ውስጥ ቶሎ።
አይ እኔ ያ ባህሪም ባህሪ ሆኖ አይደለም እኮ ያ እዛ ጋር ባለፈው የነበሩት ግን ያው በንዴት አንተን ከመፈለግ የተነሳ ነው ያ ነገር እንዲያደርግ ያደረገኝና እኔ ያ ባህሪ ኖሮኝ አይደለም። So እንዳስከፋችሁ ደግሞ አወቅኩኝ። ገባ? እኔ ምን
ያስከፋሽን እስቲ እንደው
ማስፈራራቴ ብዙ ነገር
እውነት ገብቶሽ ነው ወይ የሚል
አዎ፣ ብዙ እንትን ማስፈራራቴ ብዙ ነገሮችን ተናግሬያለሁ። ያው እኔ እንደዛ እንዲሆን ፈልጌ ሳይሆን ስሜቴ ነው። ገባ? እዛ ጋር እንደዛ እንድናገር ያደረገኝ እና እኔ እንደዛ አይነት ባህሪ ኖሮኝ አይደለም።
ትንሽ አንቺ ያው እንዲህ አደርጋለሁ ከኔ በላይ ማን አለ ምናምን ስትይ ትንሽ አላ የሚደብረው የደበረን እሱ ነበረ። ምክንያቱም እውነት ለመናገር አንቺ ሴት ስለሆንሽ ነው በዛ መጠን የታገስንሽ። ቢሆን እንኳን በእርግጥ ያደረግሽው ነገር የለም ከአፍ ከማውራት የዘለለ ነገር ማለት ነው እና ብታደርጊም የሆነ ነገር ቢሆንም እንዳይደርስብንም ላለመከላከል ሴት ነሽ፣ እንደገና ደግሞ እንግዳ ነሽ፣ ብዙ ነገሮች አክብረን ነው የታገስነው። ያም ሆኖም ደግሞ አልተቀየምንሽም ነበር። እውነት ለመናገር እኔ በውስጤ ምንም አይነት ቅያሜ አልነበረኝም። ምንም አይነት ይሄ አውሬ እንጂ የሆነ ፍርሃትም ስጋትም አልነበረኝም። ቢኖረኝ ኖሮ እንዲህ እፈልጋችኋለሁ እንዲህ ባልሽ ቁጥር እሺ ብለን አልመጣም፣ እኔም አልመጣም ነበረ። ገላም አታገኝሽም ነበር። አብዛኛው ጊዜ ከኔ ጋር ነው የተገናኘሽው እና እኔም እሺ ብዬ አላገኝሽም ነበረና በእርግጥ መጀመሪያ አካባቢ እኔም የገፋሁሽ ወይም እምቢ ያልኩሽ ነገር አልነበረም አይደል? ስህተቱ ያው ካወራሽ ለሌላ ጊዜ ለህይወት እኔም አጥፍቼ ከሆነ ለቀጣይ ህይወቴ ይጠቅመኛል።
ግልጹን ማውራት መልካም ነው። አንቺም አጥፍተሽ መሆኑን ካመንሽበት ለቀጣይ ህይወትሽ ይጠቅምሻልና ስንቸኩል ያው ስህተት ይቆርጠናል። ብቻ ባልሆነ speed የምንሄድበት ሰዓት አደጋ እናደርሳለን። እንደዚሁ ደግሞ አላማችንን እናበላሸዋለን የተነሳንበት። So ምን ልልሽ ፈልጌ ነው፣ አንድ የዋሸሽን ነገር አለ። በገጨው ሰዓት ምን ብለሽ ነበረ?
ያው ተመችተኝ ነው።
ግን ያ እንዳልሆነ መጨረሻ ላይ ደግሞ ነገርሽኝ። በእርግጥ ያው ራስሽን ከማዳንም ነው እንዳልታሰር በሚል መጥቼ ነበር አለች። ከመጣሽ በኋላ በነበሩን ጊዜያቶች አብረን ስንቆይ እውነት እኔ አልዋሽሽም፣ ጥሩ ስሜት ነበረን፣ ጥሩ ፍቅርም ነበረን።
በጣም።
ያለኝን ስሜት ልነግርሽ ባልኩበት ሰዓት ነው ነገሮች እንዳይሆኑ የሆኑት። ከዛ በኋላ እምነት ይኖረኛል ብዬ አላስብም። ያ የነበረን አልዋሽሽም፣ ያ የነበረውን ስሜት አሁን አለ ብትይኝ አይሆንምም። ሰው ሰፋ አድርጎ ማሰብ አለበት። ወደፊት የምኖረው ህይወት ነው አደለ? ይሄ ትልቅ ጓደኝነት አድጎ ነው ትዳር የሚሆነው። ትዳር ከሆነ ደግሞ የዘላለም ማለት እግዚአብሔር እስኪወስድሽ ድረስ ነው አብረሽ የምትሆኚው እና ለሱ ደግሞ ዝም ብለሽ የምትገቢበት ነገር አይደለም። አሁን ላይ ያንን ነገር አስበዋለሁ አልልሽም፣ አላስበውም። ግን ለቀጣይሽም ቢሆን እኔ ምንም ምንም ብዬ የምመክርሽ ነገር የለም። ግን ነገሮች በትዕግስት ቢሆኑ መልካም ነው። የሆነ ነገር እንኳን መጠየቅ ባለብሽ በሰዓቱ በትክክለኛ ሰዓቱ መሆን አለበት። ቀጣይ ስጠብሽም ሌላ ወንድ በምጠብሽበት ወይ በሚጠብስሽ ሰዓትም
እኔ እኮ በቃኝ
ማለት
በቃኝ። አዎ ባላገኘህም
ህይወት ይቀጥላል።
አዎ ህይወት ይቀጥላል። ልክ ነህ። እኔ ግን ካሁን በኋላ ህይወት የሚኖረኝ አይመስለኝም። በነገራችን ላይ
ይኖርሻል፣ 100% አባባል ነው።
ፈጣሪ ነው የሚያውቀው።
እኛ ሁላችንም እንደዛ እንላለን። በነበርንበት ሰዓት ላይ እኔ ከዚህ በኋላ ምናምን እንላለን። ትረሽኛለሽ፣ ነገሩን ትረሽዋለሽ። እኔም ብሆን አደርገዋለሁ እና ሲውል ሲያድር ነገር እየጨረሰ ይሄዳል። ግን ዛሬ ባጠፋነው ጥፋት ነገ ላይ መማር አለብን ብዬ ስለማምን የሆነ ጥያቄ መጠየቅ ያለብሽ በትክክለኛ ሰዓት ነው። ከዛ በፊት ከጠየቅሽ እንግዲህ fail ሊያደርግ ይችላል። ጥያቄሽ መልስ ላያገኝ ይችላል።
ልክ ነህ።
አላልፋሽ የምትሄጂ ከሆነ ሰዓትም እንዳይሄድብሽ። ዛሬ ነው የምትሄጂው?
አዎ እወጣለሁ። እነ ገላ ምንም አልተቀየሙኝማ።
እነሱ አልተቀየሙሽም። እኔ እንደነገርኩሽም ምንም የተቀየሙሽ ነገር የለም። እኔ ነግሬሻለሁ።
ግን
ምንም ማለት እነሱ ምንም ያደረግሽው ነገር እኮ የለም። አንቺ እኮ ምን አጠፋሽ? ምንም ያጠፋሽው ነገር የለም። ያቺ ከማስፈራራቱ እንጂ ምንም ያደረግሽው ነገር የለም።
ያው በቃ ልሂድና እነሱንም እኔ ቻው ብያቸው ገላንም ተሰናብቼ፣ ግን ያው ለአንተ አንድ የምነግርህ ነገር አለና አንዱ ምን መሰለ፣ ባለፈው አንድ ሀሳብ አቅርበ ነበር አይደለ? በጓደኝነት እንቀጥል ከቤተሰብም ጋር እንደ ቤተሰብ ሆነሽ ቀጥይ ምናምን ብለኸኝ ነበር አይደለ? እሱን ተቀብዬሃለሁ። ገባ ማለት እኔ ስለፈለግኩ ሁሉ የሚሆን ነገር የለም። አንድ ሰው ስለፈለገ ብቻ አይደለ በፍቅር እኔ አሁንም እኮ እኔ በጣም ነው የምፈልግህ እንዱ ግን አንተ የምትፈልገኝ ከሆነ እሺ፣ ማትፈልግ ከሆነ ደግሞ በጓደኝነት መቀጠል እንችላለን።
ልክ እኔ እንዳልኩት ማለት ነው።
አዎ።
እኛም ነግሬሻለሁ፣ እውነት ለመናገር ምንም መደባበር በመሀላችን ባይኖር ደስ ይለኛል። እንዴ የግድ የሙጥኝ አንዱ ካልሆነ ብለን እኔም ብሆን ማለት ነው ማለት የለብኝም። ማንኛውንም ሰው ከአንድ ሰው ጋር ጥሩ ግንኙነት እንዲኖረው ከፈለገ የግድ ከጥቅም ጋር መያያዝ አለበት ብዬ አላስብም። ጥቅም ሲባል ብዙ ነው። የገንዘብ አለ፣ እንደዚህ የፍቅር አለ፣ አንዱ የወደደ አንዱ የሆነ ነገር አለ፣ የቁስ አለ እና እንደዛ ሳይሆን በቃ ያለ ምንም ጥቅም በቃ ቤተሰብ እንሁን። እኔ የምወደውም አሁን ላይ ባለው ሁኔታ ከሆነ አንቺም ባትከፊ በዛ ብንስማማ ደስ ይለኛል ያልኩት ነገር ነው። So ተስማምተሽበታል?
እኔ ተስማምቻለሁ።
Thank በጣም ማለት አንቺም ትልቅነትሽን ነው የሚታየው። የግድ ያ ካልሆነ ብለሽ በዛው ተኮራርፈን ተደባብረን አልቀጠልንም እና አስበሽበት አንቺም ወዳጅነቱን ስለፈለግሽው መሰለኝ። Thank በጣም አመሰግናለሁ በእውነት ክብር አለኝ።
የመጨረሻ ቀኔ ስለሆነ ትንሽ እዚህ ጋር ተቀምጠን ቦታውን ብታሳየኝ ደስ ይለኛል።
እሺ ምን ችግር አለ ታዲያ? ምን ችግር አለ? ነይ ነይ ላሳይሽ። እኔ Okay፣ እንደመጣሽ አላየሽም ማለት ነው?
አላየውም እኮ መቼ ሰኬ።
ጅምሬ በሆንክልኝ ደስታዬ በሞላልኝ ስጦታው በሆንኩለት በቅፉ በዋልኩለት የትኛው ተራራ ሸሽጎ ነበረ ባላመንኩት ቦታ ልቤ ከታሰረ እንባ ሞልቶት ዓይኔን ከልሎኝ የፊቴን አንተን መሳይ ጉብል ናፈኩት ሕይወቴን።
ላይኔ ነበርክ የኔ ሳይሆን ቀረ ወይኔ ቀያ ዘመኔ። ላይኔ ነበርክ የኔ ሳይሆን ቀረ ወይኔ ቀያ ዘመኔ።